ይህ ሰው ማጂድ ማሃቪድ ይባላል። የኢራን ሀገር ነዋሪ ሲሆን የ32 ዓመት የፍቅር ጓደኛውን የትዳር ጥያቄ አቅርቦላት አልቀበልም በማለቷ አሲድ ይደፋባትና ፊቷ ሙሉ ለሙሉ ይበላሻል። እናም ለዚህ ድርጊቱ የኢራን ፍርድ ቤት ተበዳይን በአሲድ ያበላሻትን ወንድ እሷም እንድታበላሸው ፍርድ ቤቱ ይፈቅድላታል። እሱም በፎቶ ላይ እንደምታዩት ይሆናል። በኒውዮርክ ውስጥ በተደረገው ጥናት መሰረት በሻርክ ተነክሰው ሆስፒታል ከሚመጡት ይልቅ በሰው ልጅ ተነክሰው የሚመጡት በ10% እጥፍ ይበልጣሉ። 17ኛው የአሜሪካ ፕሬዝዳንት የነበሩት አንድሪው ጆንሰን በሙያቸው ልብስ ሰፊ ነበሩ። 85% የሆኑ ሰዎች የእውነት የሆነ ህልም የማየት ልምድ አላቸው። ማለትም ያዩት ህልም በትክክለኛው ዓለም መፈጠር አለመፈጠሩን እስኪጠራጠሩ ድረስ። ጃሃድ አልስዋቲ ይባላል። ፍልስጤማዊ ወጣት ሲሆን በኮሮና ቫይረስ የተያዘችው እናቱን ሕይወቷ እስካለፈበት ምሽት ድረስ በሆስፒታሉ መስኮት ላይ በመውጣት ያያት ነበር። ኤቨርግሪን በተሰኘው የ high school ትምህርት ቤት ተማሪዎች ወደ መጸዳጃ ቤት በሴሚስተር 3 ጊዜ ብቻ ነው መሄድ የሚችሉት። ምክንያቱም ተማሪዎች class ን የመቅጣት ዘዴያቸው ስለሆነ ነው ሲል ትምህርት ቤቱ ለወላጆች ገልጿል። ንብ በ electron microscope። ልክ የእጃችን አሻራ እንደሚለያየው ሁሉ የምላሳችን አሻራም እንዲሁም የጡታችን አሻራ የተለያየ ነው። ይህ በምስሉ ላይ የምትመለከቱት ሰው ዋልተር ሰመርፎርድ ይባላል። በሕይወት በነበረበት ጊዜ ሶስቴ በመብረቅ የተመታ ሲሆን ከሞተም በኋላ መቃብሩን መብረቅ መቶታል። ሚካኤል ሩፋኔሊ የዓለማችን ትልቅ መቀመጫ ያላት ሴት ነች። ቀንድ አውጣዎች ካለምንም መንቃት ለ3 ዓመታት መተኛት ይችላሉ። ሰላም ውድና የተከበራችሁ የሄናብ እውነት ብቻ ቤተሰቦች፣ ለዛሬ ያዘጋጀሁላችሁ አጭር ዘገባ ይህን ይመስል ነበር። ሰናይ ጊዜ። ሄናብ እውነት ብቻ ከቤኪ ጋር።